ሰበር ዜና ሐምሌ 2 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም እጀምራለሁ። ከበባውን ሰብረን ወጥተናል። የጎጃም ፋኖ አገዛዙ ዘመቻ ማዕበል በሚል እስከ ሰኔ 30 ያደረገውን ውጊያ ቀልብሰን ድል በድል ሆነናል ሲል የአማራ ፋኖ ብሔራዊ ኃይል በጎጃም አስታወቀ። አርበኛ ዘመነ ካሴን ጨምሮ የጎጃም ፋኖ መሪዎችን ለመግደል የከበበንን የአብይ ልዩ ገዳይ ቡድን ተደምስሷል፣ ከበባውም ተሰብሯል ሲል የፋኖ ኃይሎች አስታውቀዋል። ዝርዝር ይዘንበታል፣ ታደምጡታላችሁ። በሌላ በኩል እዚሁ ጎጃም ላይ ከባድ ውጊያም ተደርጓል። የፋኖ ኃይሎች ያለማቋረጥ ጥቃት እየሰነዘሩ ነው። በርካታ የአገዛዙ ጦርም ሙትና ቁስለኛ ሆነዋል። ችግኝ ለመትከል አዴት አቦላ ተራራ ላይ የወጡት አረጋ ከበደም ከነካቢኔያቸው የፋኖ ኃይሎች ተኩስ ከፍተውባቸዋል። ከሞት ማምለጣቸውም ተነግሯል። ዝርዝር መረጃ ይዘንበታል። በጎንደርና ወሎም ከባድ ውጊያ ተደርጓል። በጎንደር የተማረከው ሰራዊት ብዛት እንዲሁም የመሳሪያ ምርኮም አጀብ ያሰኛል። የአፋብኃ የምሬ ጦርና የሀብቴ ጦር በጋራ ውጊያ መፈጸማቸውም ተነግሯል። በርካታ የአገዛዙ ጦር ሲደመሰስ ፓትሮል ሙሉ የአገዛዙ ጦር እስከነ ፓትሮሉ መገየቱም ተነግሯል። እዚህ ላይም ዝርዝር መረጃ ይዘናል፣ እናስደምጣችኋለን። በሌላ በኩል አብይ አህመድ አማራና ኤርትራ እንዲሁም ህወሓት አንድ ላይ ሊወጉን ነው በሚል የኦሮሞ የፖለቲካና ታጣቂ ኃይሎችን ለአንድነት ድርድር መጥራታቸውም ተነግሯል። የኦነግ የፖለቲካ ክንፍም ትላንት በነበረው ስብሰባ ላይ መተከልና ጎጃም፣ ወሎና ሸዋን ይዘን እንገነጥላለን፣ ያኔም እንቅፋት የሆኑብን ህወሓትና ኤርትራ ናቸው ሲሉም ተደምጠዋል። ዝርዝር ይዘንበታል። በመጨረሻም በነ ክርስቲያን ታደለና በዮሐንስ ቦያሌው ጉዳይም አዲስ መረጃ ወጥቷል፣ እንመለከተዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃ ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ኤርትራ፣ አማራና ህወሓት ተባብረው ሊወጉን ያሉ የኦሮሞ ፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር ሊደረግ መሆኑ ተሰማ። በኦሮሚያ የፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር ሊደረግ ነው። ይካሄዳል የተባለው ድርድር መንግስት በትጥቅ ትግል ላይ ያሉ ቡድኖችንና በኦሮሞ ፖለቲካ የሚሳተፉ ሌሎች ኃይሎችን ያካተተ እንደሆነ የዲፕሎማቲክ ምንጮች ለሚዲያችን አስረድተዋል። በመንግስትና በኦሮሞ የታጠቁና ያልታጠቁ የፖለቲካ ኃይሎች መካከል ይደረጋል የተባለው ሁሉን አቀፍ ድርድር በተመለከተ የአውሮፓ ህብረት የአመቻችና የአደራዳሪነት ሚና እንደሚጫወት ለሚዲያችን የደረሰው መረጃም ያሳያል። ከዚህ ጋር ተያይዞ ባሳለፍነው ግንቦት ወር አብይ አህመድ በአውሮፓ የተለያዩ ሀገራት ጉብኝት ማድረጋቸው የሚታወስ ሲሆን የጉብኝቱ አንድ ዓላማ የአውሮፓ መንግስታት በኦሮሞ የፖለቲካ ኃይሎች መካከል ለሚደረገው ድርድር ድጋፍ እንዲያደርጉም ለመጠየቅ መሆኑን በቅርብ ይደረጋል የተባለው ድርድር አስመልክቶም መረጃውን ያደረሱን የዲፕሎማቲክ ምንጮች አያይዘው ጠቁመዋል። በአብይ አህመድ መንግስትና ኤርትራ መካከል የተፈጠረው የግንኙነት መሻከር ወደ ጦርነት ሊያመራ ይችላል የሚሉ ስጋቶች ከየአቅጣጫው እየተሰሙ ሲሆን ሁኔታውን ተከትሎ በኦሮሞ የፖለቲካ ኃይሎች መካከል ይደረጋል የተባለው ድርድር አብይ አህመድ የሀገር ውስጥ ተቀናቃኞቻቸውን ከጎናቸው ለማሰለፍ ታሳቢ ሳያደርጉ አልቀረም ተብሎም ይገመታል። ሁሉን አቀፍ የኦሮሞ ፖለቲካ ኃይሎች ድርድር ያደርጋሉ ከተባሉባቸው ምክንያቶች አንዱ የኦሮሞ አንድነት አደጋ ላይ ወድቋል በሚል ሲሆን የኦሮሞ የፖለቲካ ኃይሎችን በማግባባት ላይ የሚገኙት አቶ አባዱላ ገመዳና አቶ ግርማ ብሩም ድርድሩ የሀገር ውስጥ ተቀናቃኞችንና የውጭ ኃይሎችን በጋራ ማታገል የሚል ውጤት እንዲኖረው ይጠብቃል የሚል አቋም እንዳላቸው ለጉዳዩ ቅርበት ያላቸው ምንጮች ለሚዲያችን አብራርተዋል። ከዚህ ቀደም በአብይ አህመድ መንግስትና በኦሮሞ ነጻነት ሰራዊት መካከል በተከታታይ ለሁለት ጊዜ በታንዛኒያም ድርድር ተደርጎም ሳይሳካ መቅረቱ የሚታወስ ሲሆን አሁን ሊደረግ የታቀደው ድርድር የዚህ የከሸፈው ውይይት ሶስተኛ አካል እንደሆነ የዲፕሎማቲክ ምንጮች ለሚዲያችን ገልጸዋል። በቅርቡ ይደረጋል የተባለው ድርድር በፓርቲ ፖለቲካ የሚሳተፉ ያልታጠቁ የፖለቲካ ኃይሎች እንዲሁም የታጠቁ ኃይሎች ጋር በጋራ ከመንግስት ጋር ለድርድር እንዲቀመጡ ለማድረግ እንቅስቃሴ መጀመሩን ከዚህ ቀደም ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ ከተደረገው ድርድር ለየት እንደሚያደርገውም ተነግሯል። ከዚህ ጋር ተያይዞ ለታቀደው ድርድር የአመቻችነትና የአደራዳሪነት ሚና ይጫወታል የተባለው የአውሮፓ ህብረት የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር የሆኑት ፕሮፌሰር መራራ ጉዲናን አግኝቶም አነጋግሯል ተብሏል። ይህ በእንዲህ እንዳለም ፕሮፌሰር መራራ ጉዲና አመራር የሆኑበት ኦፌኮም በኢትዮጵያ እየተካሄደ ያለው ሀገራዊ ምክክር ኮሚሽን ከጅምሮ የጨነገፈና የአብይ አህመድ ስልጣን ለማራዘም የሚካሄድ ነው በሚል በምክክሩ እንደማይሳተፉ ማሳወቃቸውም ይታወሳል። የኦሮሞ አንድነት አደጋ ላይ ወድቋል በሚል በኦሮሞ ፖለቲካ ኃይሎች መካከል አሁን ሁሉን አቀፍ ድርድር እንዲካሄድ ሀሳብ በማመንጨትና የተለያዩ የኦሮሞ ፖለቲከኞችን ባለሀብቶችን ሰብስቦ የማነጋገር ኃላፊነትን ይዘዋል የተባሉት አቶ አባዱላ ገመዳና አቶ ግርማ ብሩም በበኩላቸው ከአውሮፓ ህብረት ተወካዮች ጋር ሊካሄድ በታቀደው የድርድር ሂደት ላይ ያተኮረ ውይይት ከሰሞኑን አድርገዋል ተብለዋል። በቅርቡ ይካሄዳል የተባለው ሁሉን አቀፍ የኦሮሞ ፖለቲከኛ ኃይሎች ድርድር የኦሮሞ ክልል መንግስት 3 እንዲሁም የፌዴራል መንግስት 4 ተደራዳሪዎች እንደሚወክል ለሚዲያችን የደረሰው የዲፕሎማቲክ ምንጮች መረጃም ያመላክታል። የአውሮፓ ህብረት በበኩሉ ለኦሮሞ ነጻነት ሰራዊት አመራሮች ስለ ድርድሩ ሁኔታ፣ ቦታና የጊዜ ቀነ ገደብ ሀሳባቸውን እንዲያካፍሉ መልእክት መላካቸውን መረጃውን ለሚዲያችን ያጋሩን የዲፕሎማቲክ ምንጮች አያይዘው ጠቅሰዋል። በታንዛኒያ ለሁለት ጊዜ ተደርጎ ሳይሳካ የቀረው ድርድር ሶስተኛ አካል ነው በተባለው ድርድር የፌዴራልና ኦሮሚያ ክልል ተወካዮች የመረጡ ቢሆንም በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ግን እስካሁን ድረስ በጉዳዩ ላይ የሰጠው ምላሽ እንደሌለም ነው እየተነገረው። ጃልመሮ የሚመራው ታጣቂ ቡድን ጃልሰኝ ከመንግስት ጋር መስማማቱን ተከትሎ ዘመቻ ጽናት የተሰኘ ወታደራዊ ዘመቻም አውጆም ከፌዴራልና ኦሮሚያ ኃይሎች ጋር ውጊያ እያደረጉ መሆኑም የሚታወቅ ሲሆን ጦርነት አቁሞ በድርድር ይሳተፋል ወይስ ድርድሩን ውድቅ ያደርጋል የሚለው ጉዳይ ተጠባቂ ይሆናል። ከዚህ ጋር ተያይዞ እና አባዱላ ገመዳና ግርማ ብሮም እንደነ ጀዋር መሐመድ ያሉ በውጭ ሀገር የሚገኙ ፖለቲካ ኃይሎችን ከአውሮፓ ህብረት ጋር ለማገናኘት ጥረት እያደረጉ እንደሆነ ይካሄዳል የተባለውን ሁሉን አቀፍ ድርድር አስመልክቶ መረጃውን ያደረሱን የዲፕሎማቲክ ምንጮች ለሚዲያችንም አክለው ገልጸዋል። ሚዲያችን ድርድሩ የትና መቼ ለማካሄድ ታስቧል የሚል ጥያቄ ለዲፕሎማቲክ ምንጮች ያቀረበ ቢሆንም የመረጃ ምንጮቻችን በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል። ይህ በእንዲህ እንዳለ የኦነግ ኃይሎች ስብሰባም አድርገው ነበር። በስብሰባቸው ላይ ያነሱት አስገራሚ ንግግርም ብዙዎችን ቀልብ ስቧል። መተከልና ጎጃም፣ ወሎና ሸዋን ይዘን እንገነጠላለን ሲሉም የኦነግ ሸኔ የፖለቲካ ክንፍ ተናገሩ። በ1983 ዓ.ም የነበረውን የህልም ቅዠታቸውን ዘንድሮም ለማካሄድ አስበዋል። መተከልና ጎጃም፣ ወሎና ሸዋን ይዘን እንገነጠላለን። መተከል፣ ጎጃም፣ ሸዋና ወሎን ይዘን ሀገር እንዳንሆን የከለከሉን ሻዕቢያና ወያኔ ናቸው። የኦሮሞ ህዝብ ሉዓላዊ ሀገር የመሆን ዕጣ ፋንታ ደንቃራዎች የኤርትራ መንግስትና ህወሓት ናቸው። በ1983 ዓ.ም ከሽግግር መንግስቱ እኛ ኦነጎችን ገፍተው ያስወጡንና የኦሮሞን ዕጣ ፋንታ በመገንጠል እንዳንደመድም የኦሮሞ ተስፋን ያቀጨጮም ህልሞን ያጨለሙት ሻዕቢያና ህወሓት ተሻርከው ነው፣ ጠላቶቻችን ናቸው። ኤርትራ 3.5 ሚሊዮን ህዝብ ይዛ ሀገር እንድትሆን እድል ስታገኝ፣ ኦሮሞ ግን ሀገርነቱን የነፈጉት ሁለቱ የሰሜን ኃይሎች ናቸው። አማራ በዚያ ዘመን ተሸናፊ ነበር እና አንዳች ውክልናም ተጽዕኖ ፈጣሪ ኃይልም አልነበረውም። የሰጡትን የተቀበለም የነሱትንም የማይጠይቅ ወኪል አልባም ተነጅ ልሂቃን የሌለው እርቃኑን የቀረ ነበር ሲሉም የኦነግ ኃይሎች ትላንት በነበራቸው ስብሰባ እንዲሁም መግለጫቸው ላይ ተናግረዋል። ታዲያ ይህንን ቀቢስ ተስፋቸውን ለመሙላት አሁን ላይ ከብልጽግና ጋር መስራት ተገቢ መሆኑን ተናግረዋል። የኦነግ የፖለቲካ ክንፍ ከብልጽግና ጋር ህወሓትንና ኤርትራን ለመውጋትም ከወዲሁ ስምምነት መፈጸሙ ነው እየተነገረው። ኤርትራ ለኦሮሞ ህዝብ ነጻነት ደንቃራ ነች ሲልም የኦሮሞ ነጻነት ፓርቲ የኦነግ ፓርቲ ያወጣው መግለጫም ያሳያል። ኦነግ ትላንት በነበረው ስብሰባ ላይም ይህንን የጎጃም መተከል፣ ሸዋና ወሎን ጠቅልሎ ሀገር የመሆን ቅዠት በቁጭት የሚያስተጋባውን የኢቢሳም አዱኛን የትግል ሙዚቃም ሲጨፍርበት ተመልክተዋል።
አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በቅድሚያም ጎንደር ላይ ዘመቻ ሰማዕታት ተጠናክሮ ቀጥሏል። በታች አርማጭሆ የብልጽግና ኃይል በከፍተኛ ሁኔታ ተመቶም አዲስ ዓለም ከተማ በፋኖ ቁጥጥር ስር ገብታለች። የጎንደር ጠቅላይ ግዛት እዝ አርበኞች ክፍለ ጦር በሰራው ልዩ ኦፕሬሽን የብልጽግና ኃይል የበረሃ ራት ሆኗል። ይህ በእንዲህ እንዳለም የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ከፍተኛ ድልን መቀዳጀቱንም አስታውቋል። በዘመቻ መሪው አርበኛ ተሾመ አበባው እየተመራ የክምር ድንጋይ ግንባር በርካታ የብልጽግና ሰራዊት መማረክ መቻላቸውን የፋኖ ኃይሎች አስታውቀዋል። በዚህም ጎንደር ጠቅላይ ግዛት እዝ በዘመቻ መሪው አርበኛ ተሾመ አበባው በተመራው በዘመቻ ሰማዕታት ተጋድሎ ድሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያን መማረክ ሲቻል የብልጽግናውን ሰራዊት ሙትና ቁስለኛ እንዲሁም ምርኮ አድርገውታል ነው የተባለው። በዚህ ውጊያ ሁለት ድሽቃም፣ ሁለት ብሬን፣ አንድ ስናይፐር፣ 40 ክላሽ፣ አብዛኛው ጥቁር ክላሽ፣ ስድስት የብሬን አፈሙዝ፣ የድሽቃ ሸንሸል፣ ሁለት የድሽቃ ካዝና፣ በርካታ ተተኳሽ፣ በርካታ የክላሽ ካዝናና ስድስት መገናኛ ሬዲዮ፣ በርካታ የደረት ትጥቅና ሻንጣ የፋኖ ኃይሎች ገቢ ማድረጋቸው ነው የታወቀው። እጅግ ቁጥሩ የበዛ ሰራዊትም በምርኮ ተይዟል። ይህ በእንዲህ እንዳለ አፋብኃ ጎንደር ቀጠናም ድል በድል ሆነዋል። ዞዛምባ ንጉስ ክፍለ ጦር ዋክሹም ብርጌድ ብልጽግናን እስከ ተሽከርካሪው ደመሰሱት። በትላንትናው ዕለት አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ዞዛምባ ንጉስ ክፍለ ጦር፣ አፋብኃ ምስራቅ አማራ ቀጠና ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር ዋክሹም ብርጌድ በመጣመር ዱራ ከተባለ ቦታ ላይ ብልጽግናን እስከ ፓትሮሉ መደምሰሳቸው የታወቀ ሲሆን ከተደመሰሱት ውስጥ ማንነታቸው በውል የማይታወቅ የብልጽግና ታጣቂ ኃይል አመራሮች ሳይኖሩበት እንዳልቀሩም የመረጃ ምንጮች ያመለክታሉ። ዘመቻ ተስፋዬና እሱ ባለው በሚል ስያሜ የተካሄደው የፍልሚያ ከዳህና ወረዳ ሲልድ ተብሎ ከሚጠራው አካባቢ መነሻውን አድርጎ ወደ ዱራ ከመጣው ወንበር አስጠባቂ ሰራዊት ጋር ውጊያ የተካሄደ ሲሆን ድጋፍ ለመስጠት የመጣው ይህ የብልጽግና ኃይል ፓትሮሉ ላይ የነበሩትን አካላት ለማትረፍ ቢሞክርም እንዳሰበው ሳይሆን ቀርቷል። ውጊያው ከቀኑ 6 ሰዓት ጀምሮ እስከ 12 ሰዓት ድረስ የቆየ ሲሆን ድጋፍ ለመስጠት የመጣው የብልጽግና ኃይል በዱራ ሰንሰለታማ ተራሮች ላይ በጥይት አረር ሲቆሉ መዋላቸውን ነው የመረጃ ምንጮች የገለጹት። ወደ ጎጃም አልፋለሁ። የአማራ ፋኖ ብሔራዊ ኃይል ጎጃም አገው ምድር ክፍለ ጦር ክንደ ነበልባሎቹም ወንድማማቾቹ ብርጌድ፣ ቢትወደድ መንገሻ ጀንበሬ ብርጌድና አስር አለቃ ኤፍሬም አጥናፉ ብርጌድ የብልጽግናን ስርዓት አስጠባቂውን ሲቀጠቅጡት ውለዋል። ሁለት ወንድማማቾች ብርጌድ ከብልጽግናው ስርዓት አስጠባቂ ጋር ጉደር ላይ ለ5 ሰዓታት ያክል ከፍተኛ ውጊያ ያደረጉ ሲሆን ቆንጆዎቹ አምሳልታ ተራራ ላይ የተንጠለጠለውን የ23ኛ ክፍለ ጦር የብልጽግናን ስርዓት አስጠባቂም ከበባ በመስራት መውጫ መግቢያም ሲያሳጡት የስርዓቱ አስጠባቂ ሎሌ አድማ ብተናና ከአዲስ ቅድም በመነሳት ለብልጽግና ስርዓት አስጠባቂም አገዛዝ ሽፋን ለመስጠት እየተከላከለ ቢመጣም ጉደር ላይ በቆንጆቹም የተቀጠቀጠ ሲሆን በዚህ አውደ ውጊያም ክላሽ ተተኳሾች እንዲሁም የብሬን ሸንሸል የተማረከ ሲሆን ከ11 በላይ የስርዓቱ አስጠባቂዎች ወደ ላይኛው ሲሸኙ 16 የሚሆኑት ደግሞ ከባድ ቁስለኛ መሆናቸውን ነው የተገለጸው። የቆንጆቹን ምት መቋቋም ያቃተው የብልጽግና ኃይል ወደ ኋላ የፈረጠጠ ሲሆን በእነዚህ አውደ ውጊያ የጭንገረዶች አድማ ብተናዎች በቆንጆቹ በደንብ ታሽተዋል ሲሉም የመረጃ ምንጮቻችን አክለው ገልጸዋል። ይህ በእንዲህ እንዳለም ራስ ቢትወደድ መንገሻ አቲከም ክፍለ ጦር በቋሪት ምሽጉ የተቀመጠውን የአገዛዙን ጦር እየደመሰሰው ነው። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻም አቲከም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ ቋሪት የገባውን የአገዛዙን ሰራዊት የቅስቀሳን ተራራ ለመያዝ ሲወጡም ነበልባሎቹ የደፈጣ ስልታቸውን ተጠቅመው ሁለት የአገዛዙ ወንበር ጠባቂዎችን በትላንትናው ዕለት ወደ ሲኦል ሸኝተዋቸዋል። ነበልባሉ የገረመው ወንዳወክ ብርጌድ አማራ ጠሉን የአገዛዙን ስርዓት ቋሪትን ለመዝረፍ ለ5 ተከታታይ ቀናት በተደረገው ውጊያ በመርሆታ አቅጣጫ ላይም አንድ አይሱዚ ቁስለኛ እናቴ ጥርኝ እያለ እንደሚንጫጫ የመረጃ ምንጮቻችን ገልጸዋል። በሌላ በኩል የይልማና ዴንሳ ወረዳ የብልጽግና ካቢኔ ራሱን የሰሜን ጎጃም ዞን ብሎ የሚጠራው የዞን አመራርና ከፍተኛ የክልል አመራር አረጋ ከበደን ጨምሮ በተገኙበት አዲስ አቦላ ተራራ ላይ የችግኝ ተከላ መርሃ ግብር ለማካሄድ እቅድ በመያዝ በብዙ ዙፋን አስጠባቂ ሰራዊትና ብረት ለበስ ተሽከርካሪም ታጅቦ አዴት መሰቦ ቢደርስም የሻለቃ አንሙት ያዛቸው ወርቃማ ልጆች ሰርገው በመግባት በፈጸሙት መብረቃዊ ጥቃት የአረጋ ከበደ ቡድን ራሱን አረጋ ከበደን ጨምሮ ሩጫ በሩጫ በመሆን አዴት ከተማ ላይ የተዘጋጀውን ምሳ ሳይበላ ሩጦ ወደ መጣበት ባህር ዳር መግባቱ ነው የተነገረው። ይህ በእንዲህ እንዳለ ከበባውን ሰብረን ወጥተናል። የጎጃም ፋኖ አገዛዙ ዘመነ ካሴን ጨምሮ የጎጃም ፋኖ መሪዎችን ለመደምሰስ ዘመቻ ማዕበል በሚል እስከ ሰኔ 30 አቅዶት የነበረውን ዘመቻ ሙሉ ለሙሉ ሰባብረን ድል አድርገናል ሲሉ የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠናም አስታውቀዋል። አገዛዙ አርበኛ ዘመነ ካሴንና የጎጃም ፋኖ መሪዎችን ለመደምሰስ ልዩ ገዳይ ቡድን አዘጋጅቶ ቢልክብንም ጦራችን በሚገባ ይህንን ኃይል መክቶ ባደረገው መልሶ ማጥቃት ለተከታታይ 2 ሳምንት በተደረገም እልህ አስጨራሽ ውጊያ በርካታ ሰራዊቱን ዶግ አመድ አድርገን ከከባድ እስከ ቀላል መሳሪያ በገፍ ነጥቀነው ዘመቻውን ቀልብሰን ድል አድርገናል ሲል የጎጃም ቀጠና ፋኖም አስታውቋል። በቀጣይ በዘመቻ የተገኘውን ድል የጦር መሪው አርበኛ ዝናቡ ልንገረው ሰፊ መግለጫ እንደሚሰጥበት በመግለጽ መሪዎቻችንን ከአረመኔው ዘመቻ ጠብቀናቸዋል በማለት የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠናም ድሉን አብስሯል። አሁን በቀጥታ ወደ ፍርድ ቤት ጉዳይ አልፋለሁ። እነ ዮሐንስ ቦያሌውና ክርስቲያን ታደለ ላይ የአብይ አህመድ አስተዳደር 21 ምስክሮችን አቅርቦ ነበር። ነገር ግን ሁሉም ምስክሮች ተከሳሾችን አጥፍተዋል በሚል መመስከር አልቻሉም። በዚህ ሽንፈት የተሰማው አቃቢ ሕግ እንደገና ተጨማሪ ምስክር እንዲያቀርብ ፍርድ ቤቱን ጠይቆ በሁለት ተከሳሾች ላይ ተጨማሪ ምስክር ለዛሬ ሳምንት ሮብ እንዲያሰማም ተፈቅዶለታል። አቃቢ ሕግ ባቀረበው ጥያቄ መሰረት ሁለት ምስክሮች የደህንነት ስጋት ስላለባቸው ከመጋረጃ በስተጀርባ ምስክርነት እንዲያሰሙም የሚል ጥያቄም አቅርቦ ነበር። በዚህ ጊዜ የህዝብ እንደራሴው ክርስቲያን ታደለም ከዚህ በፊት ችሎቱን ቲያትር ቤት አስመስላችሁት ነበር፣ አሁን ደግሞ የጠንቋይ ቤት ልታስመስሉት ነው ወይ በሚል ቅሬታውንም ገልጿል። በክርስቲያን ላይ ምስክር ሆኖ የሚቀርበው ሰው ስሙ ተቀይሮለት ይታያል። ከሩቅ የሚባል ሰው ሲሆን የአብን አባል የሆነ ባህር ዳር የሚኖር ነውም ተብሏል። በአውሮፕላን ከባህር ዳር ወደ አዲስ አበባ እንደሚመጣም ተነግሯል። አቶ ዮሐንስ ላይ እንዲመሰክር የተዘጋጀው የቅርብ ጓደኛ የነበረ ሰው መሆኑን ሚዲያችን ጠቅላይ አቃቢ ሕግ ተቋም አካባቢም ያገኘው መረጃም ያመላክታል። የሁለቱ ሐሰተኛ ምስክሮች እውነተኛ ሙሉ ስምና ፎቶግራፍ ከችሎት በኋላ ይፋ ይደረጋል ተብሏል። እንደደረሰን እናቀርባለን። ይህ በእንዲህ እንዳለም አቶ ክርስቲያን ታደለም ጠበቆቻቸውን አሰናበቱ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በትላንትናው ዕለት በዋለው ችሎት አቶ ዮሐንስ ቧያለው መዝገብ ላይ ለዳኝነት ሙያ የህግ ስርዓትና ህግ አክባሪነት ዘለፋ የህግ ስርዓትና ህግ አስከባሪነት ዘለፋ የሆነም እጅግ አስደናቂ ውሳኔም አስተላልፏል። በመሀል ዳኛ ፈይሳ ብዳዳ፣ የግራ ዳኛ ጌትነት መዲናና የቀኝ ዳኛ አስራት እሸቱ በኩል በማለዳው ክፍለ ጊዜ ባስቻለው ችሎት አቃቢ ህግ በመጀመሪያው ክሱም ሆነ በኋላ ባቀረበው የክስ ማሻሻያ በሰው ማስረጃነት ያላስመዘገበው ምስክር ቀርቦ ምስክርነቱን እንዲሰጥ ከመፍቀዱም በላይ ይኸው ምስክር ተከሳሾች፣ የተከሳሽ ጠበቆች፣ የተከሳሽ ቤተሰቦች፣ አቃቢ ህግንና ዳኞች ጭምር እንዳያዩት ከመጋረጃ በስተጀርባ ሆኖ በተከበሩም አቶ ክርስቲያን ታደለ ላይ ቀጥተኛ ምስክር ሆኖ እንዲሰማም ብይን ሰጥቷል። በአቃቢ ህግ የክስ ማስረጃ ዝርዝር ውስጥ የተከበሩ አቶ ክርስቲያን ታደለ ምንም ምስክር እንዳልተገኘባቸው በፎረንሲክ ምርመራ ሪፖርቱ የተገለጸ በመሆኑና እስካሁን የተሰሙ ሁሉም ምስክሮች በችሎቱ የሚቀርቡ ተከሳሾችን አንዳቸውም አናውቅም፣ ወንጀል መፈጸማቸውን አናውቅም፣ አላየንም የሚል ምስክርነት መስጠታቸውም ይታወቃል። በዚህም የምርመራ መዝገቡን አዝማሚያን በከፍተኛ አመራር ደረጃም የገመገሙት የፍትህ ሚኒስትር ከበላይ አካል በመጣ ልዩ ትዕዛዝ በሚል ከዚህ ቀደም ያልተመዘገበና ከመጋረጃ ጀርባ ምስክርነት የሚሰጥ ሰው በተከበሩት አቶ ክርስቲያን ታደለ ላይ በማዘጋጀት በደብዳቤ ችሎቱን በጠየቀበት መሰረት ትላንት በዋለው ችሎት ምስክሩ ከመጋረጃ ጀርባም ተደብቀው እንዲሰሙና ለሐምሌ 9 ምስክርነቱን እንዲያሰሙም ብይን ሰጥቷል። ፍትህ ወዳድ ኢትዮጵያውያን፣ የአማራ ህዝብና ዓለም አቀፍ ማህበረሰቡ የአብይ አህመድ አስተዳደር በአማራ ህዝብ ላይ እያካሄደ ያለውን ጦርነት፣ በህግ ስም እየተፈጸመብን ያለውን እገታ እንዲያስቆም፣ ለሰላማዊ አማራጭም ያለአንዳች ቅድመ ሁኔታ ዝግጁ እንዲሆን አስፈላጊውን ሁሉ ጫና እንዲያደርግ የተከበሩ አቶ ክርስቲያን ታደለም መልእክታቸውን አስተላልፈዋል። በመቀጠልም በዚህ ፍትህን ከናካቴው በሚገድል የስርዓቱ ቲያትር ተዋናይ መሆን ስለማልፈልግ ለእስካሁኑ ያላሰለሰ የህግ ምክርና ድጋፍ አመሰግናለሁ በማለት ጠበቆቻቸውንም ማሰናበታቸውን አስታውቀዋል። ከዚሁ ጋር በተያያዘ አክቲቪስት ስዩም ተሾመ በትላንትናው ዕለት ፍርድ ቤት ቀርቦ ተመክሮ ተለቀቀ። ሚዲያችን ከሰሞኑ በተከታታይ ሲያቀርባቸው በነበሩ ዘገባዎች የፌዴራል ፖሊስ ለፍርድ ቤት በጻፈው ደብዳቤም አክቲቪስት ስዩም ተሾመ የተባለ ግለሰብን ፈልጎ ማግኘት እንዳልቻለ መግለጹን ጠቁመን ነበር። አክቲቪስቱ በህግ ቁጥጥር ስር ሆነን ሳለ ስማችንን በማጥፋት ብሎም በፍርድ ቤት ላይ አሉታዊ ተጽዕኖም እየፈጠረ ነው በሚል አቶ ዮሐንስ ቦያሌውና አቶ ክርስቲያን ታደለ ለከፍተኛ ፍርድ ቤት ማመለከታቸው ይታወቃል። የሁለቱ አመልካቾች የክስ መዝገብ የሚመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ስዩም ተሾመ የተባለው ግለሰብ የተከሳሾቹን ክብርና ዝናም አጉድፏል፣ ችሎቱንም በሚዲያም ደፍሯል በሚል ከስድስት ጊዜ በላይ መጥሪያ ተልኮም ሳይገኝ ቀርቷል። ይኸው ግለሰብ በትላንትናው ዕለት በዳኞች ቢሮ ተገኝቶ ጉዳዩን የሚመለከቱ ዳኞችን ዳግመኛ እንዲህ አይነት ተመሳሳይ ድርጊት እንዳትፈጽም ብለን በምክር አልፈነዋል ሲሉም ተናግረዋል። አቶ ዮሐንስ ቦያሌውና ክርስቲያን ታደለ በበኩላቸው ጉዳዩ መታየት ያለበት በግልጽ ችሎት እንጂ በጓሮ መሆን የለበትም ሲሉ የተከራከሩ ቢሆንም ዳኞቹ ነገሩን ቀለል ለማድረግ በቢሮ ይሻላል በሚል ሁለቱን ለማስታረቅ ጥረት ማድረጋቸውን የሚዲያችን ምንጮች ገልጸዋል። ዛሬ ስዩምን የጠራነው ልናስረው ሳይሆን ልንመክረውና ከእናንተ ጋር ልናስታርቀው ነው ሲሉም ተናግረዋል። አቶ ዮሐንስ ቦያሌው ከ4 ዓመት በፊት አቶ ስዩም ስሜን በማጥፋትና ጉዳዩን ሲመለከት የነበረውን ፍርድ ቤት በመድፈር ወንጀል 4 ወርና 100,000 ብር ካሳ እንዲከፍል ችሎት የበየነበት ቢሆንም እስካሁን ቅጣቱን ሊፈጽም አልቻለም። ስለሆነም ፖሊስ አክቲቪስቱን ፈልጎም ቅጣቱን እንዲያስፈጽም ፍርድ ቤቱ የጻፈውን ትዕዛዝ እጄ ላይ ስላለ ይህ ፍርድ ቤት ያስፈጽምልኝ ሲሉ የትዕዛዙን ደብዳቤም ለችሎቱም አሳይተዋል። ችሎቱ በበኩሉ ዛሬ ስዩምን የጠራነው ልናስረው ሳይሆን ልንመክረውና ከእናንተ ጋር ልናስታርቀው ነው ማለታቸውን የሚዲያችን ምንጮች ጠቁመዋል። አክቲቪስቱ በዳኞች ከተመከረ በኋላ የፌዴራል ፖሊስ አጅቦት ከፍርድ ቤት ግቢ መውጣቱን በስፍራው የነበሩ ምንጮቻችን አረጋግጠዋል። አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።